ለዝክረ ስምኪ ዘመንክር ጣዕሙ ወለተ ማርያም። ሰላም ለዝክረ ስምኪ ዘመንክር ጣዕሙ ወለተ ማርያም ኪያኪ ሠናይተ ዘፈጠረ ለወልደ ገብርኤል ኪያኪ ሠናይተ ዘፈጠረ ወልደ ገብርኤል። ለከ ይደሉ እግዚኦ ስብሐት በጽዮን ወለከ ይትፌኖ ጸሎት በኢየሩሳሌም። ለከ ይደሉ እግዚኦ ስብሐት በጽዮን ወለከ ይትፌኖ ጸሎት በኢየሩሳሌም። እስኩኬ እዌጥን ዘረፋ ቅኔ ስብሐተ። እስኩኬ እዌጥን ዘረፋ ቅኔ ስብሐተ በዓለ ከብካበ ሞት እስመ ጸውዐኒ ግብተ። እስኩኬ እዌጥን ዘረፋ ቅኔ ስብሐተ በዓለ ከብካብ ሞት እስመ ጸውዐኒ ግብተ። እፎኑ ትሤኒ መርዓትነ ለዘነጸራ ወሠምራ። እፎኑ ትሤኒ መርዓትነ ለዘነጸራ ወሠምራ ሐዲሰ ልብሰ አምጣነ ለብሰት ማኅደራ። እፎኑ ትሤኒ መርዓትነ ለዘነጸራ ወሠምራ ሐዲሰ ልብሰ አምጣነ ለብሰት ማኅደራ። ቀይ ወጥ ግዕዝ ገና የተሰራ ከኋላ። ቀይ ወጥ ግዕዝ ገና የተሰራ ከኋላ፣ ገና የተሰራ ከኋላ። እሺ። ቀይ ወጥ ግዕዝ ገና የተሰራ ገና ያልተጨመረበት በጠና ያለ ጨው አማርኛ ቅኔ አይጥምም፣ ምንም አይጥምም ሕሊና፣ አይጥምም ሕሊና። ቀይ ወጥ ግዕዝ ገና የተሰራ ከኋላ አይጣፍጥም፣ ያለ ጨው አማርኛ ቅኔ አይጣፍጥም በሌላ፣ ያለ ጨው አማርኛ ቅኔ አይጣፍጥም በሌላ። አምላኪየ አምላኪየ እገይስ ኀቤከ በፍና ቅኔ። አምላኪየ አምላኪየ እገይስ ኀቤከ በፍና ቅኔ። ይቤሎ አምላክ ለመርዓዊነ ዘዐብየ። ይቤሎ አምላክ ለመርዓዊነ ዘዐብየ ዕቀብ ውሳጤ ቤትከ መርዓተ ቃልየ ከመ ከመ ትባእ አንተ ውስተ ሰማያት ቤትየ። ይቤሎ አምላክ ለመርዓዊነ ዘዐብየ ዕቀብ ውሳጤ ቤትከ መርዓተ ቃልየ ከመ ከመ ትባእ አንተ ውስተ ሰማያት ቤትየ። አትሽበለበልም ምንም ለማንም መናፍቅ ደላላ። አትሽበለበልም ምንም ለማንም መናፍቅ ደላላ፣ ለማንም መናፍቅ ዲቃላ። አትሽበለበልም ምንም ለማንም መናፍቅ፣ ለማንም መናፍቅ ዲቃላ። ሙሽሪት የኢትዮጵያዋ ልጅ የሳውዲ ወለላ ከታደሰ ጋር ልትኖር በቃሉ ፈጽማለችና ከኋላ።
አትሽበለበልም ምንም በማንም መናፍቅ ደላላ፣ በማንም መናፍቅ ዲቃላ። ሙሽሪት የኢትዮጵያዋ ልጅ የሳውዲ ወለላ ከታደሰ ጋር ልትኖር በቃሉ ቃል ገብታለችና ከኋላ። እግዚኦ ሚ በዝኁ እለ ይሣቅዩኒ ብዙኃን ቆሙ ላዕሌየ። እግዚኦ ሚ በዝኁ እለ ይሣቅዩኒ ብዙኃን ቆሙ ላዕሌየ። ስግደተ ከብካብ ይደሉ፣ ስግደተ ከብካብ ይደሉ ለድንግለ ሙሴ ወላድ ዘተለዓለት ገሃደ። ስግደተ ከብካብ ይደሉ ለድንግለ ሙሴ ወላድ ዘተለዓለት ገሃደ። ለመርዓዌ ሥጋ አምላክ፣ መርዓዌ ሥጋ አምላክ እስመ እምኔሃ ተወልደ። ስግደተ ስባሔ ይደሉ፣ ስግደተ ከብካብ ይደሉ ለድንግለ ሙሴ ወላድ ዘተለዓለት ገሃደ። መርዓዌ ሥጋ አምላክ እስመ እምኔሃ ተወልደ። እምነ ሥጋሃ ሥጋሰ ወእምነ ነፍሳ ነፍሰ፣ ወእምነ ነፍሳ ነፍሰ እንዘ እንዘ ይነሥእ እደ። ስግደተ ስባሔ፣ ስግደተ ከብካብ ይደሉ ለድንግለ ሙሴ ወላድ ዘተለዓለት ገሃደ። መርዓዌ ሥጋ አምላክ እስመ እምኔሃ ተወልደ። እምነ ሥጋሃ ሥጋሰ ወእምነ ነፍሳ ነፍሰ እንዘ እንዘ ይነሥእ እደ። አዎ፣ ከሥጋዋ ሥጋ ከነፍሷ ነፍስን ነስቶ ከድንግለ ሙሴ እግዚአብሔር እንደተወለደ፣ በሙሽሪት ደግሞ እንግዲህ ዘአስተጻመረ እግዚአብሔር ኢይክል ሰብእ ወኢይፈልጥ ወኢይሌሊ ይላል። እንግዲህ መርዓትና ሙሽሪትና ሙሽራው አንድ አካል መሆናቸው ነው ማለት ነው። ያው ለሰሙ ይህ ታሪክ ቅኔ ነው። ያው ለሰሙ የምናደርገው እመቤታችን እግዚአብሔር ከእመቤታችን መወለዱ ነው። ለወርቁ ደግሞ ያው ሙሽሪትና ሙሽሪት በቤተ ክርስቲያን በተክሊል አንድ መሆናቸው ነው ማለት ነው። እግዚአብሔር ነግሠ ስብሐቲሁ ለብሰ ኃይሎ ወቅነተ። እግዚአብሔር ነግሠ፣ ነግሠ ስብሐቲሁ ለብሰ ኃይሎ ወቅነተ። ኢትዮጵያ ወላደ ኵሉ፣ እምነ ኢትዮጵያ ኅሥሢ እንከ ዘይመርሐኪ ለኪ። እምነ ኢትዮጵያ ኅሥሢ እንከ ዘይመርሐኪ ለኪ፣ እስመ ደክመ ለዘይሬእዮ ፍቅረ ሰብእ ዓይንኪ። በሕማመ ሥጋ ዐቢይ፣ በሕማመ ሥጋ ዐቢይ ዘብዙኃነ ያበኪ፣ በሕማመ ሥጋ ዐቢይ ዘብዙኃነ ያበኪ። ወኅሥሢ ካዕበ ውሳጤ ቤትኪ፣ ወኅሥሢ ካዕበ ውሳጤ ቤትኪ ዘያጼውዕ ምስጢረ ስመኪ፣ ዘያመጽእ ሰላመ ስመኪ፣ ዘያጼውዕ ሰላመ ስመኪ። ኢትዮጵያ ወላደ ኵሉ፣ እምነ ኢትዮጵያ ኅሥሢ እንከ ዘይመርሐኪ ለኪ፣ እስመ ደክመ ለዘይሬእዮ ፍቅረ ሰብእ ዓይንኪ በሕማመ ሥጋ ዐቢይ ዘኢይከፍለኪ ለኪ። ወኅሥሢ ካዕበ ውሳጤ ቤትኪ፣ ወኅሥሢ ካዕበ ውሳጤ ቤትኪ ዘያመጽእ ዘየዐቅብ ፍቅረ ሰብእ ስመኪ፣ ፍቅረ ሰብእ ስመኪ። ከሙሽሪት ቤት ኢትዮጵያ፣ ከሙሽሪት ቤት ኢትዮጵያ ገና የታገደ ከፊት፣ ከሙሽሪት ቤት ኢትዮጵያ ገና የታገደ ከፊት ከ2010 ጀምሮ፣ ከሙሽሪት ቤት ኢትዮጵያ ገና የታገደ ከፊት ከ2010 ጀምሮ፣ ከ2010 ጀምሮ መታወቂያ የሙሽሪት ልብ ታደሰ ዘንድሮ በለው። በእኛ መታወቂያ ዘንድሮ ነው መታደስ የተጀመረ፣ እንደው ብዙ ጊዜ ነው በጦርነት ምክንያት። ከሙሽሪት ቤት ከኢትዮጵያ፣ ከሙሽሪት ቤት ኢትዮጵያ ገና የታገደ ከፊት፣ ገና የታገደ ከፊት በ2010 ጀምሮ መታወቂያ የሙሽሪት ልብ ታደሰ ዘንድሮ። በሕገ ወንጌሉ አምላክ ስለፈቀደ ከፊት፣ ስለፈቀደ፣ ሕገ ወንጌሉ አምላክ ስለፈቀደ መርምሮ፣ ሕገ ወንጌሉ አምላክ፣ ሕገ መንግስቱ አምላክ ስለፈቀደ፣ ስለፈቀደ መርምሮ፣ ደግሞም ቢታደስ ምንም ያው ዝሮ ዝሮ፣ ደግሞም ቢታደስ ምንም ያው ዝሮ ዝሮ አጥብቀሽ ያዥ እንዳይጠፋ ዙሮ ነው።
አጥብቀሽ ያዥ እንዳይጠፋ ዙሮ። ይትባረክ እግዚአብሔር። እሺ፣ አጥብቀሽ ያዥ እንዳይጠፋ ዙሮ። ኢትዮጵያ ቤተ ክርስቲያን ያሳዝነኛል። ስለ ቤተ ክርስቲያን ወላጅ እናቴ ያሳዝነኛል ሁሌም ስለ እሷ ነገር ሲነሳ። ቤተ ክርስቲያን ወላጅ እናቴ ያሳዝነኛል ሁሌም ስለ እሷ ነገር ሲነሳ፣ በድንገት ወጥቶባታልና መናፍቅ ነቀርሳ፣ በድንገት ወጥቶባታልና መናፍቅ ነቀርሳ ከመቀመጫዋ ወንጌል ምንም የሌለበት አበሳ፣ መናፍቅም ይህ ሕማም ያለ ከስካሳ መበጠስ ነው በወንጌል ቤሳ በስብከት ቤሳ በለው። ቤተ ክርስቲያን ወላጅ እናቴ ያሳዝነኛል በጣም። ቤተ ክርስቲያን ወላጅ እናቴ ያሳዝነኛል በጣም ስለሷ ነገር ሲነሳ፣ በድንገት ወጥቶባታልና መናፍቅ ነቀርሳ ከመቀመጫዋ ስብከት ምንም የሌለበት አበሳ፣ መናፍቅም ይህ ሕማም ያለ ከስካሳ መበጠስ ነው በወንጌል ቤሳ በስብከት ቤሳ። ይትባረክ እግዚአብሔር አምላከ ሙሽሪት ወሙሽራው። ይትባረክ እግዚአብሔር አምላከ አበዊነ። ይትባረክ እግዚአብሔር አምላከ ቅዱስ ሚካኤል ማህበር። እሺ፣ ከበሮ የኢትዮጵያ ልጅ፣ ከበሮ የኢትዮጵያ ልጅ ተሰዶ የሚኖር፣ ከበሮ የኢትዮጵያ ልጅ ከቤተ ክርስቲያን ሳውዲ አረቢያ ተሰዶ የሚኖር ሁሌም፣ ከበሮ የኢትዮጵያ ልጅ ከቤተ ክርስቲያን ሳውዲ አረቢያ ተሰዶ የሚኖር ሁሌም ገና ሳያስበው ከጧቱ ይገርማል እንዲያው ያሳዝናል በከንቱ ልፋቱ። ይገርማል እንዲያው ያሳዝናል በከንቱ ልፋቱ፣ በከንቱ ልፋቱ የድካም ዋጋውን ጩኸት ላክልን እያሉ በዕለቱ ዲያቆን ይሄ እንጀራ አባቱ፣ መርጌታም ይሄ እንጀራ አባቱ፣ ማህሌተ ምሂ ወላጅ እናቱ ያለ ዋጋ ያስቀሩት በከንቱ። አዎ እንግዲህ ይህ ህብር ያለው ቅኔ ነው። በቤተ ክርስቲያን እንግዲህ ሊቃውንት እንደምታውቁት ብዙዎች ሊቃውንት አሉ። ከበሮ ሲመታ ነው የሚያድር ሙሉ ሌሊት፣ ስቡህ ሲባል ተጀምሮ ሲመታ ሲደበደብ ነው የሚያድር እና መርጌታውም ዲያቆኑም ቄሱም እኔ ልምታ እኔ ልምታ እያለ ከበሮ እየተቀበለ ያም ያም ሲመታው ያድራል። ከዛም በኋላ መጨረሻ ላይ ጠዋት ቅዳሴ ከተወጣ በኋላ እነ ቄሴ እነ መርጌታም መምህሬ ምዝክር ይባርኩልን ይምጡ ይብሉ ሲባሉ ሲሄዱ ከበሮ ሲደበደብ እንዳደረ እዛው ምንም ዋጋ ሳይከፈልለት እዛው ተኝቶ ይቀራል ማለት ነው። ለሊቃውንቱ ወጥተው ግብዣ ሲያደርጉ የተለያየ ነገር ሲደረግላቸው ነው። ምንጊዜም እኔ በቤተክርስቲያን ውስጥ ስለ ከበሮ ልፋት ሳስብ በጣም ይገርመኛል። ከበሮ ማለት የእግዚአብሔር ስራ ወይ ሙቶ ይጸድቃል አይባል። ያው ሁልጊዜ ቤተክርስቲያን ስትሰራ ጀምሮ ይሰራል። መቼም እነዚህ መስፈርቶች ሳይሟሉ ቤተክርስቲያን አትሰራም። ግን በቃ ሙሉ ሌሊት ሲደበደብ አድሮ እዚያው ነው ወድቆ የሚቀር። እነ መርጌታ ወጥተው እነ ቄሴ ወጥተው ግብዣ የተለያየ ነገር ሲያደርጉ ማለት ነው። እና በሰሙ ይህ ነው። በወርቅ ደግሞ እንግዲህ በወንድ ምክንያት ላምጣው እንጂ ሴቶች እህቶቻችንም ለእናንተም ትምህርት ይሆናል። ያው ላኩልን እንደዚህ በሉልን እያሉ እንግዲህ ቢያንስ ከ20 ዓመት ከ30 ዓመት ያላነሰ በአንዱ።